ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልን ዛሬ በአዲስ ቪዲዮ መጥቼላችኋለሁ። Share ና like፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ በባለፈው ሳምንት ኤፍራታና ያፌት ፊት ለፊት ተፋጦ ነበር። በሞት የሚፈልጋትን ሰው ፊት ለፊት ስላገኛት ይኸው መጣሁልክ እያለች ኤፍራታም እንግዲህ እየፈከረች እሱም በፍርሃት ስልኩን እንደያዘ እዛው ላይ ነበር ያቆመ። አሁን ከሱ ቀጥሎ የምናይ ይሆናል። እሱም ልታደርግ የመጣሽ ይላታል። ኤፍም በጀግንነቷ አስፈራርታ ምንም እንኳን እጁን ባንገቷ ይዞ አንቆ ለማስፈራራት ቢሞክርም እሷ ግን ከሱ በላይ አውሬና ጀግና ሆና በጣም ጀግንነቷን ነበር ያሳየችው። ከዛ በኋላ እያንዳንዱ ስልክ እየተደወለበት በሉ ውሾችህ እየደወሉልክ ነው አንሳላቸው እያለች በማለት እየተናገረች እጅግ የማይታሰብ ነገር ነው ኤፍ እየሰራችው ነገር ካጋጇ ከምንም ብላ እንደወጣች ከወጣች በኋላ ገብታ ነገሮችን እንዳይሆን ብላ አፈራርሳ መረጃዎችን ለፖሊስ እሱም በፖሊስ እየተፈለገ መሆኑን ከራሱ ቤተሰቦች ሰምቷል። እሱም ይህን በሰማ ጊዜ ያፌት ሰራሽልኝ፣ እኔ ያፌት መሆኔን አታውቂም በማለት እሷንም አንቺ ምን አባሽ ሁነሽ ነው ደፈርሽኝ በማለት ሲናገራት እሷ ጉዳዩ አይደለም ምንም ነገር አላዳመጠችውም። ኤፍራታ አንተ ያፌት በምን ታመጣለክ? የምታመጣውን ነገር አያለው። አንተም ገዳይም አኖሪ አይደለህም። ኤፍም የሚገልም የሚያኖርም ፈጣሪ ነው በማለት ጠንካራ ሁና ምንም ሳትፈራ ትናገረውና ከዚህም በኋላ እንደውም ከናታል ጫፍ ላይ እንዳትደርስ በማለት ስትነግረው እሱም ናታል ነው አይደል ያ ውሻ የላከሽ ሲላት እሱም በደንብ አስፈራራችው። ምንም ሳትፈራ ናታል እንዳይደርስ አስፈራርታ ትወጣለች። በመቀጠልም ቢኒም ይቅርታ ለመጠየቅ ወደ ናታል ይሄዳል። ከሄደ በኋላ ቤታቸው እጅግ ያምራል በማለት ሲለው ናታልም አዎ ያምራል የቤዚ ቤት ነው ብሎ ይመልስለታል። የቤዚ ቤት ማለት ያንተ ቤት ነው በማለት ቢኒም ይመልስለታልኝ። እንግዲህ ናታልም እንደዚያ ያደረገው በመድኃኒት እየንቀሳቀሰ ስላለ የቤዚ መድኃኒት እንደዚህ አድርጎታልኝ። ምክንያቱም በሚሄድ ቅበጽ ሞላ ሰውነቱ ስለሚያክ ምንም የሚያስታውሰው ነገር የለውም። ቢኒያም እባክህ ናታል አንድ ነገር ይቅርታ አድርግልኝ፣ አንተ መልካም ጓደኛ እያለክ እኔ ግን በጣም በድያለሁ አጥፍቻለሁና ይቅርታ እንዲያደርግለት ናታልን ይጠይቀዋል። ነገር ግን ናታል ደግሞ በምን ጉዳይ ነው ይቅርታ የሚያደርግለት ግራ ገባው። እባክህ እኔ አንተ መልካምነት ነው ማወቅ ሌላ ማውቀው ነገር የለም በማለት ናታልም ይመልሳል። በማለም ነገሮችን እሺ ይቅርታ አድርጌልሃለሁ ነገሩን አላወቅኩም እያለ ሲነግረው ኤፍራታም ካች ብላ ገባች። ስትገባ ቢኒም የገባ እንግዲህ ስለ ኤፍራታ ሊነግር የነበረው ከዳጊ ቤት የወጣችበት ምክንያት ቢኒያምን ከዳጊ ጋር እያለች ኤፍራታን ከዛ ቤት እንድትወጣ ያደረጋት እባክሽን ወንድሜን ታይልን በሰላም ይኖርበት ሲላት እሷም ከዳጊ ቤት ወጣ ጎዳና መኖርና ቤተ ክርስቲያን መቀመጥን የጀመረች የዛን ጊዜ ነበረ። እሷም ጎዳና መንከራተት የነበረበችው ያን ጉዳይ የናታልን ጨረቃ አሰድቼበት እንዴት በሰላም ኖራለሁ እያለ ቢኒያም ራሱን ሲያማክር ነበርና ያን ነገር ይቅርታ ለመጠየቅ ሲል ነው ኤፍራታ የመጣች። ቢኒም ደነገጠና ሰላም አላቸው። ናታለም እንዴት ትተዋወቃላችሁ አላቸው። ኤፍራታ እንደጠበቀችው አልሆነላትም። ምክንያቱም ናታል ቁጭ ብሎ ደንዝዟል። እሷ ጨረቃዬ በማለት የሚስማት ወይም የሚያቅፋት መስሏት ነበረ። እሷም አታውቀኝም እንዴ ስትለው አይ አቅሻለሁ። ታዲያ አሁን እኮ እኔ ባለትዳር ነኝ፣ ቤዛን አግብቼ በፍቅር እየኖርኩ ነው፣ እወዳታለሁ ሲል መለሰላት። በሁኔታው በጣም ልቧ የተሰበረና አዘነች። ምክንያቱም ከዚህ በላይ በታገተችበትን የአስከፊ ጊዜያት ያንን ስል ከናታል ደርሷል ብላ ነው የምታስበው። ዳጊ ያን ነገር ነግሯት ስለነበረ ያን ነገር በዛ ምክንያት የጠላት መስሏት አግብቷል ብላ ስለምታስብ በግድግዳው ላይ ያለውን ፎቶ እያየች ፎቶውን በማስታወስ በቃ የኔ ነገር አክትሞለታል በማለት እሷም አንገቷን ትደፋና ሰቅሰቅ ብላ ታልቅሳለች። ናታልም ግን ደህና ነሽ አይደል? በይ ቁጭ በይ አላት። እንደማያውቃት ሰው ችለል አደረጋት። እሷም ተቀምጣ በሀሳብ ተውጣ እያሰበች ሳለ ገኒ ከውጭ ትመጣለች። ገኒ እየተርበተበተች መጣችና እንዴ እንዴ በማለት ኤፍራታ ኤፍራታ በማለት የኔ ልጅ ተጠመጠመችባት። ከዛም ጸጉሯን ሁሉን በመሳም ናታልም ሰፍሰፍ ብሎ ይስማታል ብላ የጠበቀችው ገኒም ናታል ያንተ ጨረቃ እኮ ናት ስትለው ስሜት አልባ ስለሆነ መድኃኒቱ ስለሚረብሸው ሰውነቱን እያካከከ ደንዝዞ ምንም ሊያስታውስ አልቻለም። እሷም የምታየው ሰውነቱን እንደሚያክ ነበረ። ቢኒም ሲመለከተው እባክህን ወደ ሆስፒታል ትሄድ ምን አለ? አሁንም እሱ ይፎክታልኝ ምንም አላቋረጠም። ቢኒም ግራ ገባውና ይመለከተዋል። ነገር ግን እሱ ለመፎከት አላቋረጠም። የቤዛ ጓደኛ መጣችና የናታልን የሚያሳክከውን ነገር ያስጠረጥርብኛል በማለት ለቤዚ ትነግራታለች። ቤዛም ገነት ብቻ ነው የምጠረጥር፣ ሌላው አይጠረጥርም አለች። አሁን ላይ እያሳሰበኝ ያለው ጠላቶችን እንዴት አድርጌ ልበቀላቸው ስትል መለሰችላት። ታዲያ እያሳከከው ያለውን እንዴት ማርከሻ ሰጥቶ እንደማነቱ ማዳንና ማጥፋት እንደሚቻል እየተነጋገሩ ሳለ እንውጣ በቃ አየር እንውጣ፣ አየር እንቀበል እንውጣ በማለት ወደ ታች ሲወርዱ ተሰብስበው ቤተሰብ በሙሉ ኤፍራታና ገነት፣ ቢኒ፣ ናታል ሆነው ስታይ ኤፍራታ እንግዲህ በዚህም ጮኸችና ምን ልታረጊ መጣች ስትላት ኤፍራታም ስትፈልጊ ቤቴ ነው፣ ስፈልግ መጣለው፣ ስፈልግ ቀራለው በማለት ስትል ቤዚም በጣም ተናደደች። ሉሊትም ከበር ወደ ቤት ስገባ ኤፍራታ እናገኘችና ተርበተበተች። አላመነችም ነበር። ኤፍራታ ምንድን ነው የዚህ ቤት ሰዎች እኔን ስታዩ የምትርበተብቱና የምትደነግጡ አለቻቸው። ሉሊትም ተርበትብታ ትገለኛለች በማለት ማውራት ጀመረች። ኤፍራታም ነይ እዚህ ተቀመጪ ስትላት እሷም ተቀመጠች። ሉሊትም ገኒም እንዴ አቀማመጧ ምን ይመስላል እንዴ አለች። ኤፍራታም ወደ ክላሷ ሄደችና እሷም ከክላሷ ከገኒ ጋር ተቀምጠው ናታል ከመቼ ወዲህ ነው እኔን የረሳኝ በማለት ስትጠይቃት አይ ልጄ የሆነ ነገር ሆኖ ነው እንጂ ወዶ እንዳልወደዳት ሁላችን እናውቃለን፣ ተይዞ ነው ብላ ትመልስላታለች። ታዲያ ኤፍራታም እራሷ ፈልጎ እንጂ ማንንም ምንም ሊይዘው አይችልም ስትለው በመሀል እያወሩ ቆይተው ወደ ሳሎን ወረዱ። እራትን ለመብላት ተሰበሰቡና በሌላ በኩልም ቤዛና ጓደኛዋ ወጠው ስለ ናታል allergic እያወሩ ነበረ። እያሳከከው ነው፣ ምን ይሻላል? እስኪ መድኃኒቱ የሚገኝበትን መፍትሄ እንጠይቃለን እየተባባሉ ነበረ። ለራትም ወደ ሳሎንም ተሰበሰቡ። በመሀል ላይ አንቺ ትበለሽ አንተ አትበይም እየተባሉ እየተባባሉ ነበር። ሁላቸውም ሲገላገሉ እንግዲህ ኤፍራታም አትበላም ወይ ብላ ስትጠይቀው ናታልም እበላለሁ ሲለው ሉሊትንም ነይ እኔና አንቺ አብረን እንብላ፣ እስከ ከፋትሽ አብረን እንብላ ብላ እጇን ጎትታ ወደ ጠረጴዛው አስጠጋቻት ማለት ነው። በተለይ እኔና አንቺ አብረን ከአንድ ማዕድ መብላት ይኖርብናል እያለች እንግዲህ እጇን ጎትታ አስጠግታት ቤዛም እኔ አንተ ካላጎረስከኝ እኔ አልበላም በማለት አልበላም ማለች። እንግዲህ ያን ያሰበችበት ቤዛ ኤፍራታን ለማስቀናት ነው። ናታልም ምግቡን ቤዝን እያጎረሳት ነበረ። ኤፍራታም ምግቡን ሲበላ ሲያጎርሳት ቤዝን እያየች ስለነበረች በጣም ተናዳ ስለነበረች ምግቡን ጥለው ወደ class ሄደች። ኤፍም ከክላሷ ገባችና በጢሟ ተደፍታ ማልቀስ ጀመረች። ጺም ምግቡን ትተወውና ተከትላት ትሄዳለች። እሷም ታነሳትና እባክሽ እህቴ ወንድሜ ወዶ አይደለም በማለት ናታል የተነቃበትን በማስታወስ ማንነቱ ተበላሽቷል፣ ይሄ ማንነቴን ናታል አይወደውም በማለትም እሷም ማልቀሷን ጀመረች። ከዛም በኋላ ነው እኔን የረሳኝ ኤፍራታ ክብሬ ማንነቴ ጠፍቷል፣ እንግዲህ አይፈልገኝም የኔ ናታል እያለች ማልቀሷንም ጀመረች። ጽዮንም ለዳጊ ደውይለት ከምንም በላይ እሱ የተጨናነቀልሽ ነው ስትላት፣ ውይ ዳጊንማ እረስቸው የለ በማለት ለዳጊ ትደውለታለች። ለዳጊም ደህና እንደሆነች ደወለችለት። ዳጊም ደህና እንደሆነች ሲያውቅን በጣም ደስ አለው። ደህና ነች ከተባባሉ በኋላ ነገ እንገናኛለን ተባብለው ደህንነቱን ካወቀ በኋላ በቃ ደክሞኛል ልተኛ ነው በማለት ስልካቸውን ዘጉ። ጽዮንም ቢሆን ጭላጭን እንግዲህ ትንሽ እህቷ እንደሆነ ጭላጭን እየተናገረች መቼ እንደሆነ ዘመዳቸውን የምናገኘው አናውቅም በማለት ቪዲዮውን ያለቀ ማለት ነው። ኤፍራታና የዳጊ እህትና ወንድም መሆናቸውን እንግዲህ ወንድሟ ኤፍራታ ወንድሟ መሆኗን በምታውቅበት ሰዓት ምን ይሰማታል የሚለውን እንግዲህ በቀጣይ ቪዲዮ የምናየው ይሆናል። Like እና share subscribe በማድረግ።